አሊፍ ሚዲያ ኔትወርክ፣ አሊፍ ራዲዮ፣ የእውቀት መድረክ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአሊፍ ሚዲያ ኔትወርክ ታዳሚያን፣ እንኳን ለተከበረው ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። አሊፍ ሚዲያ ኔትወርክ እንደሚታወቀው ከዚህ ቀደም ብሎ የተለያዩ ፕሮግራሞችን እናንተን የሚያስተምር የሚያዝናና ፕሮግራሞችን ሲያቀርብ የሰነበተ ነው። ዛሬም የዘንድሮን የ1440ኛው የኢድ አልፈጥር በዓል በማስመልከት በጣም የሚያስተምር የተለያዩ ፕሮግራሞችን በውስጡ አቅፎ ከወጣቶች ጋር እንደምታዩት አንድ ሁለት እያልን አስተማሪ፣ አዝናኝ፣ ገጠመኝ ብዙ ነገራቶችን አብረን እያወሳን የምንቆይ ይሆናል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። የትም እንዳትሄዱ።
باركوا يا أحباب نور العيد جانا، فيه فرحتنا بلقاكم طيبين، والسعادة بالأحبة وهم معانا، عايدوهم يا عساهم عايدين. باركوا يا أحباب نور العيد جانا، فيه فرحتنا بلقاكم طيبين، والسعادة بالأحبة وهم معانا، عايدوهم يا عساهم عايدين.
باركوا يا أحباب نور العيد جانا، فيه فرحتنا بلقاكم طيبين،
والسعادة بالأحبة وهم معانا،
عايدوهم يا عساهم عايدين.
وابتسامة الابتسامة يا غلانا، خذ زهورك من ثغور الباسمين، كل واجب للأقارب من وفانه، والغريب احنا هلا متواجدين. باركوا يا أحباب العيد جانا،
فرحتنا بلقاكم طيبين،
والسعادة بالأحبة وهم معانا،
عايدوهم يا عساهم عايدين.
يا بلا بالغردي لحظة لقانا، وانثر الآمال وانت تغردين، عيدنا واطفالنا وضحكة رضانا، بيننا والأغلى إنا مسلمين.
باركوا يا أحباب نور العيد جانا، فيه فرحتنا بلقاكم طيبين، والسعادة بالأحبة
طيبين، وهم معانا،
عايدوهم يا عساهم.
باركوا باركوا
يا أحباب نور
العيد جانا،
فيه فرحتنا بلقاكم طيبين،
والسعادة بالأحبة وهم معانا،
عايدوهم يا عساهم عايدين.
وباركوا باركوا باركوا،
فرحتنا بلقاكم طيبين،
والسعادة يا للسعادة
معانا، عايدوهم
يا عساكم عايدين.
باركوا يا أحباب نور العيد جانا، فيه فرحتنا بلقاكم طيبين، والسعادة بالأحبة وهم معانا، عايدوهم يا عساهم عايدين. باركوا يا أحباب نور.
በድጋሚ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። እንኳን ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ ወደ ፕሮግራማችን በቀጥታ እንገባለን። ከጎኔ ወጣቶች ተቀምጠዋልና የመጀመሪያው እንግዲህ ራሳቸውን የሚያስተዋውቁን ይሆናል። መልካምን ነገር ከቀኝ ነው የምንጀምረው። በስተቀኝ በኩል ካለው ወጣት ጀምራለሁ። እስቲ ራሱን ያስተዋውቅልን።
ስሜ ታጁዲን አብደላ አብዱራህማን ይባላል።
እሺ፣ እኔ ፉአድ ጀማል እባላለሁ።
እሺ ወንድማችን።
እኔ ፉአድ ነስሮ እባላለሁ።
ፉአድ ነስሮ።
አብደኒ በራሱ እባላለሁ።
አብደኒ በራሱ። እንግዲህ የዘንድሮው ረመዳን ከአለፉት ረመዳኖች በብዙ ነገር ለየት የሚያደርጋቸው ነገር ድባብ ነበርና እንደ ኢስላም ብንወስደው ማለት ነው ታይቶ የማይታወቁ ነገሮች ሲታዩ ነበርና እስቲ ለእናንተ እንደናንተ ያው የዘንድሮ ረመዳን ካለፉት ረመዳኖች በምን ይለያል? ምንስ የሆነ ለየት ብዙ ነገራቶች አሉ። መቼም አንድ ሁለት ብለን ቆጥረን ልንዘልቃቸው አንችልም። እስቲ ምን ትላላችሁ እዚህ ነገር ላይ እየተወያየን የምንዘልቅበት ይሆናል። ፕሮግራማችን ላይ የኢድ ፕሮግራም እንደመሆኑ ፈታ ዘና የምንልበት ይሆናልና እስቲ ምን ለየት ያደርገዋል የዘንድሮ ረመዳን ካለፉት ረመዳን?
ቢስሚላህ፣ እንግዲህ የዘንድሮ ረመዳን ካለፈው ረመዳን ለየት ያደረገው ለእኔ ማለት ነው፣ እንደኔ ዘንድሮ እስላም የሚዲያ ሽፋን በይበልጥ ተሰጥቶታል ከሌላው ጊዜ በተለየ ማለት ነው። በሁሉም የኢትዮጵያ ጣቢያዎች ላይ ብዙ ስለ እስልምና ብዙ ነገሮች፣ ስለ እስልምና ጥሩነት፣ ስላለፈው ጊዜ ምናምን ጥሩ ነገር እየተደረገ ስለነበር የዘንድሮ ረመዳን ለእኔ ለየት የሚያደርገው ነገር ይሄ ነው።
አዎ፣ ባለፈው ረመዳን ላይ እንደዚህ ነገር ያልነበረ ነገር ነበረ ማለት ነው።
አዎ ልክ ነው። አዎ የሚዲያ ሽፋን አልነበረም። በዘንድሮ በቃ በጣም የሚዲያ ሽፋን ስላለ ያው እኛም ደስ ብሎናል ሙስሊም ህብረተሰብ።
እስቲ ለምሳሌ የሆነ አብዛኛውን ጊዜ cover የተደረገለት የሚዲያ ሽፋን የምትለው ፕሮግራም ካለ ለአዳማጮቻችን ብትገልጽ።
የአፍጥሩ አሁን በሚሊኒየም አዳራሽ የነበረው የአፍጥር ፕሮግራም በጣም ደስ ብሎኛል። እንዲሁም በሸራተን አዲስ ደግሞ የአዲስ አበባ ከንቲባ ታከለ ኡማ ያዘጋጀው ፕሮግራም ወላሂ በጣም ደስ ብሎኛል እና በጣም አሪፍ ነው።
እሺ ዋና ነስሩዲንስ ምን ትላለህ በዚህ ጽንሰ ሀሳብ ላይ ማለት ነው?
ቢስሚላህ፣ ያው የዘንድሮ ረመዳን ከአምናው በጣም በብዙ ነገር የተለየንበት ነገር ነው። አንደኛው በቃ የማይቻለውን ነገር ሆኖ ያየንበት፣ የእስልምናው አንድነት የመጣበት፣ እስልምናችን ምን ያህል ተጽዕኖ እንደፈጠረ ያየንበት፣ በመንግስት ደረጃ በሚዲያውም ደረጃ ምን ያህል ተጽዕኖ እንደፈጠረ ያየንበት ረመዳን ነው። ያው የረመዳኑ ወር ትልቅ ትምህርት አስተምሮ ነው የሄደው። ያው የአባቶቻችን ዱዓ በእናቶቻችን ለቅሶ ማይቻለውን ነገር የተቻለበት በቃ ለእኔ በቃ ትልቅ issue ነበር የፈጠረው የዚህ የዘንድሮ ረመዳን ማለት ነው።
እሺ አብደኒስ ምን ትላለህ በዚህ ነገር ላይ?
ቢስሚላህ ሰላቱ ሰላም አላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
በቅድሚያ ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የረመዳን የኢድ አልፈጥር በዓል አደረሳችሁ እያልኩ እንደኔ እንደ አንድ ሙስሊም የዘንድሮ ረመዳን ለየት የሚልበት specially የኢትዮጵያ ሙስሊሞች ሲባል ከዚህ በፊት የነበርነው ሙስሊሙና አመራር ላይ ያሉት ወይ መንግስት እና ሙስሊም እንደ ጠላትና ወዳጅ አይታይ ማለት እንደ ጠላት ነው የሚተያዩት። እሱ ድንበር ወይም እሱ ድንበር የተበጠሰበት ነው እንደሚታየኝ። የመንግስት አመራሮች ወርዶ ከሙስሊሙ ኡማ ጋር ከሙስሊሙ ጋር የተዋወቁበት፣ ይህንን ደግሞ ያመጣው እንደሚመስለኝ የሙስሊሙ አንድ መሆን ነው። የሙስሊሙ ዑለማዎች አንድ ላይ ተገናኝቶ ግማሹ እስር ቤት የነበረው፣ ግማሹ ተሰዶ የነበረው ወደ አንድነት መጥቶ በጋራ የአንድነት ተቋም መስርቶ ሙስሊሙ አንድ ስለሆነ፣ ይሄም የተፈጠረው በዚህ ረመዳን ውስጥ ነው። ሙስሊሙ አንድ በመሆኑ መሪዎች ናቸው ብለን የያዝናቸውም ሰዎች ከኛ ጋር ወርዶ ከኛ ተቀላቅሎ እኛን ሆኖ እኛን መስሎ እኛንም እየረዱ ያሳለፍንበት ረመዳን ስለሆነ ከሌላው ረመዳን ለየት የሚያደርገው ለኔ ይሄ ነው።
እንግዲህ ብዙ ሀሳቦችን እየሰነዘራችሁ ነው። እስቲ ታጁስ ምን ትላለህ በዚህ ሀሳብ ላይ? እንግዲህ
ኢንሻአላህ ብስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ የዘንድሮ ረመዳን ከባለፈው ረመዳን የሚለየው በጣም ብዙ ነገራቶች አሉ። ከነዛ ውስጥ ኢንሻአላህ መጅሊሱል አዕላ የምትባሉት ተስተካክሎ አሁን ወደ ትክክለኛው ሰው ተመርቶ የኛው የሙስሊም ጥያቄ መመለሱን በጣም ደስ ብሎኛል።
ያው እንግዲህ ተመልካቾቻችን በጣም ደስ የሚል ሀሳብ ነበር ያነሱት። እውነትም የዘንድሮ ረመዳን ከአምናው ረመዳን አጠር ባለመልኩ እንዲሁም እስቲ የነስር መንዝ በሉት በቃ የነስር ወር አለ አይደለ? ለእስልምና ነስር የመጣበት፣ ከዚህ በፊት እስልምና እስላም አለ ይባላል፣ ግን የሆነ ዛሂሩ ያልወጣበት የነበረበት ሁኔታ ነበረ። መንግስታቶች ታች ወርደው የሆነ የመተናነስ ነገር የታየበት፣ የመተሳሰር፣ እውነትም ረመዳን የሆነ የአንድነት ወር ነው ያስባለበት ወር ነበረ እና በመሀል ላይ ከህጻናቶች ጋር ከልጆች ጋር ያደረግነው ቆይታ ነበር። እንዲሁም ደግሞ አንድ አናሺድ ጋብዘናችሁ ተመልሰን እንገናኛለን። እርቃችሁ እንዳትሄዱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊፍ ሚዲያ ኔትወርክ ተከታታዮቻችን እንኳን ለ1440ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። እንግዲህ ተመልካቾቻችን ኢድ እንደመሆኑ መጠን ከህፃናቶች ጋር እያሳለፍን እንገኛለን። በዚህም አንዳንድ ጥያቄዎችን እንጠይቃለን። አሪፍ ቆይታ እንደሚሆን ተስፋ እናደርጋለን። ተከታተሉ። አሰላሙ አለይኩም።
ወአለይኩም ሰላም።
ስምህ ማን ነው?
አብዱልከሪም ዑመር።
ስንተኛ ክፍል ተማሪ ነው?
ሶስተኛ B።
እንግዲህ አንዳንድ ጥያቄዎች እጠይቅሃለሁ፣ ትመልስልኛለህ።
እሺ።
ኢድ ልብስ ተገዛልህ?
አዎ።
ምን ተገዛልህ?
ሱሪ፣ ቲሸርት እና ሸሚዝ።
ምን ያልተገዛልህ ነገር አለ? የቀረ ነገር የለም?
ጫማ።
ጫማ አልተገዛልህ?
ተገዝቶልኛል።
ተገዝቶልሃል? እሺ፣ ሳይገዛልህ ቢቀር ምን ታደርጋለህ? ሳይገዛልህ ቢቀር ምን ታደርጋለህ?
ምንም።
እንዴት?
ሌላዎቹ ልብስ ለብሼ ይላሉ።
እሺ፣ ጥያቄዎች እየሰሙ ነው። በቲቪ እና በቴሌቪዥን መሀል ያለው ልዩነት ምንድን ነው? በቲቪ እና በቴሌቪዥን ያለው ልዩነት ምንድን ነው?
በኤሌክትሮ
በቲቪ እና በቴሌቪዥን ያለው ልዩነት ምንድን ነው? ሞክር።
በኤሌክትሪክ። በኤሌክትሮ እንትን የሚሉት።
በምን? በኤሌክትሮ?
በኤሌክትሮች።
እሺ፣ እድል ተሰጥቶ አንድ ሰው ግደል ብትባል ማን ትገላለህ?
ሸይጣን።
እሺ፣ የነብዩ አያት ስማቸው ማን ነው?
የነብዩ አያት
ሞክር። የነብዩ አያታቸው።
ቀሪ።
ታስታውሰ?
አዎ።
እሺ፣ ሙሐመድ።
መሐመድ።
እሺ፣ ሙሐመድ አብደላ።
ሁሴን። ሁሴን።
ሁሴን።
ሰላሙ አለይኩም።
ወአለይኩም ሰላም።
ስምህ ማን ነው?
ተወከል።
ተወከል ማን?
ሱለይማን።
ስንት ክፍል ነህ?
2።
እሺ፣ አንዳንድ ጥያቄዎች እጠይቅሃለሁ፣ ትመልስልኛለህ። ኢድ ልብስ ተገዛልህ?
አዎ።
ምን ምን ተገዛልህ?
ሁለት ጫማና አንድ ሸሚዝ።
ሁለት ጫማና ሱሪ የለም?
አንድ ሸሚዝ። አዎ።
እ?
አዎ።
ሱሪ አልተገዛም? ሌላ ያልተገዛልህ ነገር ምንድን ነው?
ያልተገዛልኝ ነገር ጀለቢያና ሱሪ።
ጀለቢያና ሱሪ። እሺ። ለምንድን ያልተገዛልህ ጀለቢያና ሱሪ?
አላውቅም።
አታውቅም? እሺ፣ አንድ እድል ተሰጥቶ አንድ ሰው ግደል ብትባል ማንን ትገላለህ?
ጂኒ።
እርግጠኛ ነህ? ለምን?
ስለሚወሰውሰኝ።
ከምን ነው የሚወሰውስህ? ከምን ይወሰውስሃል ጂኒ?
ራስን ግደል።
ራስን ግደል ይልሃል?
አዎ።
ቢልህ ትገላለህ?
ኧረ አልገልም።
ምን ታደርገዋለህ?
ማድረገውን ነገር አድርገዋል።
እሺ፣ የነቢዩ አያት ስማቸው ማን ነው?
አብዩላህ ጣሊብ። ነቢዩላህ አብዩላህ ጣሊብ።
ሞክር። የነቢዩ የአያታቸው ስም። ሞክር። እሺ፣ በቴሌቪዥንና በቲቪ መሀል ልዩነት ምንድን ነው?
መቅረጽ።
ምን መቅረጽ?
ሰው።
የትኛውን የሚቀርጸው? ጥያቄው ልድገምልህ?
እሺ።
እሺ፣ በቲቪ እና በቴሌቪዥን መካከል ያለው ልዩነት ምንድን ነው? በቲቪ እና በቴሌቪዥን ልዩነት አላቸው ሁለቱ?
ኧረ የላቸውም።
የላቸው? እንዴት? ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምህ ማን ይባላል?
ያሲር አብዱል አዚዝ።
ስንት ክፍል ነህ?
አራተኛ ኤ።
እሺ፣ አንዳንድ ጥያቄዎችን እጠይቅሃለሁ፣ ትመልስልኛለህ። ኢድ ልብስ ተገዛልህ?
አዎ።
ምን ምን ተገዛልህ?
ቲሸርት፣ ሱሪ፣ ጫማ።
ሌላ የቀረ የለም?
አለ።
ምን?
ጀለቢያ።
ጀለቢያ አልተገዛልህ? እሺ፣ እነኝህን ባይገዛልህ ቢቀር ምን ታደርጋለህ?
ሌሎች ልብሶች ስላሉ እለብሳለሁ።
እነሱን ትለብሳለህ። በቲቪ እና በቴሌቪዥን ያለው ልዩነት ምንድን ነው? ሞክር። በቲቪ እና በቴሌቪዥን መካከል ያለው ልዩነት።
በቴሌቪዥን የተባለ እንትን አስረዝሞ ነው።
አስረዝሞ?
አዎ።
ምኑ?
ቴሌቪዥን።
ቴሌቪዥኑ?
አዎ።
እሺ።
ቲቪ የተባለ ቲቪ ቴሌቪዥን እዚህ ከኋላ ያለ ቲቪ ብሎ ጠሩ።
ከኋላ ያለው ቲቪ ነው።
አዎ።
እሺ፣ ቴሌቪዥንስ? ሞክር። የለም? እሺ። የነቢዩ አያት ማን ነው ስማቸው?
አብዱል ሙጠሊብ።
አብዱል ሙጠሊብ። እርግጠኛ ነህ?
አዎ።
እርግጠኛ ነህ?
አዎ።
እሺ። አንድ እድል ተሰጥቶ አንድ ሰው ግደል ብትባል ማንን ትገላለህ? አይ።
ሸር የሚሰራ ሰው።
ሸር የሚሰራ ሰው?
አዎ።
ምን አይነት ሻይ የሚሰራው? ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ስምህ ማን ይባላል?
አህመድ ሀሰን።
ስንተኛ ክፍል ነህ?
ሁለተኛ B።
እሺ፣ አንዳንድ ጥያቄዎች ጠይቀሃለሁ ሀሰን። የኢድ ልብስ ተገዛልህ?
አልተገዛልኝም።
ለምን?
እኔ አላውቅም።
አታውቅም? ግዙልኝ አላልክም ቤት?
ብያለሁ።
ምን አሉክ? ምን አሉክ?
ከኢድ በኋላ።
ከኢድ በኋላ?
አዎ።
ከኢድ በኋላም ባይገዛልህስ ምን ታደርጋለህ? ከኢድ በኋላ ባይገዛልህ ምን ታደርጋለህ?
ምንም።
ምንም?
አዎ።
በቃ?
አዎ።
እሺ። የነቢዩ አያት ስማቸው ማን ነው?
አብዱ ጣሊብ። አብዱ ጣሊብ።
ማማ?
አብዱ ጣሊብ።
አብዱ ጣሊብ። በቲቪ እና በቴሌቪዥን መካከል ያለው ልዩነት ምንድን ነው? በቲቪ እና በቴሌቪዥን መካከል ያለው ልዩነት ምንድን ነው? በቲቪ እና በቴሌቪዥን መካከል ያለው ልዩነት? እናንተ ጋር ቲቪ የለም?
አለ።
ቴሌቪዥንስ?
ቴሌቪዥን የለም።
ቴሌቪዥን የለም? አንድ እድል ተሰጥቶ አንድ ሰው ግደል ብትባል ማንን ትገላለህ?
ሰይጣን።
ሰይጣን? ለምን?
በቃ። በቃ።
በቃ? እንዴት ዝም ብለህ ትገለዋለህ? እንዴት ዝም ብለህ ትገለዋለህ?
ስለሚወስብሰን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ስምህ ማን ነው?
ሰዓድ ሼክ ከማል አብዱራህማን።
ስንተኛ ክፍል ነህ?
ሶስት።
ሶስተኛ ክፍል።
አዎ።
ኢድ ልብስ ተገዛልህ?
አዎ።
ምን ምን ተገዛልህ?
ጀለቢያ፣ ሱሪ፣ ቲሸርት። ይሄ ነው የተገዛልኝ። በቃ ሌላ የለም።
ሌላ የለም?
አዎ።
እርግጠኛ ነህ?
አዎ።
እነኚህ ባይገዙልህ ምን ታደርጋለህ?
ራሴን አጠፋለሁ።
ራስህን? ለምን?
ስለሚደብረኝ ነው በቃ።
ኢድ ይደብርሃል?
አረ ሌላ ሰው ገዝቶ እኔ ሳልገዛ ይደብረኛል።
ይደብርሃል?
አዎ።
እነኚህን ሁሉ በአንድ ቀን ነው የምንለብሳቸው?
አረ በቃ ሸዋል ውስጥ እለብሰዋለሁ።
የትኛው ሸዋል ውስጥ እስኪ?
አሁን ከረመዳን ቀጥሎ የሚመጣው ወር ነው።
ኢድ ላይ ለብሰው ማለት ነው?
ለብሰዋለሁ።
የቱን ነው ኢድ ላይ የምንለብሰው?
ደስ ያለኝ መርጬ።
የነብዩ አያት ስማቸው ማን ነው?
አብዱልሙጠሊብ።
እርግጠኛ ነህ?
አዎ።
እድል ተሰጥቶ አንድ ሰው ግደል ብትባል ማንን ትገላለህ?
ማንንም አልገልም። ራሱን መልሼ ነው የምገድለው።
በቲቪ እና በቴሌቪዥን መካከል ያለው ልዩነት ምንድን ነው?
ልዩነት የላቸውም።
እንዴት?
ሁለቱም አንድ ናቸው። ቲቪ ሲነበብ ራሱ አጥሮ ሲነበብ ነው እንጂ ቴሌቪዥን ነው ሁለቱም የሚባለው። አዎ።
እርግጠኛ ነህ?
አዎ።
بالقرآن واجعله لنا إماما ونورا وهدى ورحمة. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار واجعله لنا حجة يا رب العالمين. اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار واجعله لنا حجة يا رب العالمين. اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة. اللهم ذكرنا منه ما نسينا وعلمنا منه ما جهلنا وارزقنا تلاوته آناء الليل وأطراف النهار واجعله لنا حجة يا رب العالمين.
እንግዲህ ተመልካቾቻችን ከህፃናት ጋር ካደረግነው ቆይታና እንዲሁም ደግሞ ከአፍታ ነሽዳ በኋላ ተመልሰን ተገናኝተናል። በድጋሚ እንኳን ለተከበረው ለ1440ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬ እንግዲህ ያው ከወጣቶች ጋር አንድ ላይ በመሆን የዘንድሮን የኢድ አልፈጥርን በዓል በማስመልከት ያዘጋጀንላችሁ ፕሮግራም ነው። ፕሮግራማችን አንድ ሁለት እያልን ወደ እናንተ አቀርበናል። በመጀመሪያው ላይ ረመዳን የዘንድሮ ረመዳን እንዴት ይመስል ነበር፣ በምን ይለያል ካለፉት ረመዳኖች በሚል ላይ ከወጣቶች ጋር ሀሳብን ሲሰነዝሩ ነበር። በጣም ደስ የሚል ሀሳብ ሲሰነዝሩ ነበር። በማስከተልም ደግሞ እንግዲህ እኛ ወጣትም እንደ ወጣት ስንባል ረመዳን ላይ የሚገጥሙ ብዙ ገጠመኞች አሉ። በአሁኑ ረመዳን ሊሆን ይችላል፣ ካለፉት ረመዳኖች ሊሆን ይችላል። የገጠሟችሁ ገጠመኞች ካላችሁ እስቲ ብታጫውቱ። ፉአድ ናስር፣ ከፉአድ ናስር ልጀምርና የገጠሙ ገጠመኞች ካሉ በአሁኑ ረመዳን ሊሆን ይችላል፣ ካለፉት ረመዳኖች ላይም የገጠሙ ገጠመኞች እስቲ ለተመልካቾቻችንም ያው ለእኛም ፈገግ ብታስብለን።
ሀሳብ እንትን ቀይሮና
እሺ አብዲኒ።
እኔ ማለት ገጠመኝ ነው ባልለውም ተራዊ እየሰገድኩ ሁለተኛ ስጁድ ላይ የነቃው ጊዜ ትዝ ይለኛል በእንቅልፍ ሄጄ።
በጣም ደስ የሚል ገጠመኝ ነው። እሺ ሌሎቻችሁስ?
ያው ልጅ እያለ ረመዳን መጾም በጣም ይከብዳል እና እድሜያችንም ሳይደርስ በፊት ለመጾም እንሞክር ነበረ እና ያን ሰዓት እኔ ማለት አናቅምና በላና ከቤት እየጾምኩ ነው እላለሁ፣ ተደብቄ በልቼ ማለት ነው። ይሄ ነው በቃ በረመዳን ልጅ እያለ።
አሁን ፉአድ ያነሳው ሀሳብ ላይ በእርግጥ ሁላችንም ላይ የሚከሰት ነገር የነበረ ነገር ነው። የሆነ ሳትጾም እየበላህ ተደበቀ ምናምን ነገር ጾም ያለው ምናምን አረ ጾም ያለው ምናምን ግግም ብለን የምንከራከርበት ሁኔታ አለ እና እስቲ ታጁ አንተ ገጥሞን የሚያውቀው ነገር ነው።
ኢንሻአላህ የኔ ገጠመኝ ረመዳን የዘንድሮ ረመዳን ላይ በ21ኛው ቀን ላይ ያው በመጀመሪያው 20ኛው ቀን ላይ ሀፊዞችን የሆነ ነገር ጠይቀን ነበረ። ሀፊዞቹን ልጆቻችን አንዴ እንዲያሰግድ ፍቀዱልን ብለን ስንጠይቃቸው ሀፊዞቹ በመጀመሪያ ቀን ያው ኡስታዙን ጠይቀዋል። ኡስታዙ ጠይቀን ወደዚህ ተመልሰን ስነግራችሁ እሺ በቃ ግቡ ብሎን በሁለተኛ ቀን ደግሞ በ21ኛው ቀን ረመዳንን ማነው በ21ኛው ቀን ረመዳንን ተራዊን አናሰግድም ስሉ ብሎ ወደ ኋላ ቀሩ። ህዝቡ በቃ ምንድነው ምንድነው ብሎ በቃ ተጨ መስጊድ ሁሉ ጮውና ከዛ በኋላ እኔ እንዳጋጣሚ መስጊድ ውስጥ ነው ያለሁት። ከዛ በኋላ አንተ ግባ አለኝ። በቃ እኔ እዚህ ማራ ቁርአን አልያዝኩም እና ቁርአንን ሙራጃ አላረኩትም፣ ግን ሀፈዝኩ ሙራጃ አላረኩትም እና እኔ ሙራጃ ያረኩት የተሐጅዱን ነው ብዬ ነገርኳቸው። አይ የተሐጅዱ ሳይሆን አሁን እኛ እነሱን አልለምናችሁም እና አንተ ግባልን ብሎ እኔን በጉጉታ አንስቶን እዛ ሲያስገቡን ለኡስታዝ ለኢማሙ እኔ ሙራጃ አላረኩም ብዬ ሲነግሮ አይ ሙራጃ ካላረክ በቁርአን አሰግድ ብሎ ቁርአን ሰጥቶኝ ከዛ በኋላ በቁርአን ጀመርኩ። የ21ኛው ገጠመኝ ይሄ ነው።
እሺ ያስታውሳችሁ ነገር ካለ በመሀል ይሄም በጣም ደስ የሚል ነገር ነውና የዘንድሮን ለምሳሌ አብዲኒ የዘንድሮ ያጋጠመውን ነገር maybe ከዚህ በፊት የሚያጋጠመው ነገር ነው የጠቀሰውና እስቲ ሌሎቻችሁስ? ፉአድ ናስር ምንም አላልከም። እስቲ አንድ ነገር ቢሆን ገጠመኝ ፈልግ እስቲ ፈገግ እንበል።
አይ እንደገጠመኝም አይደለም፣ ያው እሱ እንደጠቀሰው ያው ልጅ እያለህ ረመዳን ላይ ያው ለመጾም ጉጉት አለህ እና ያቺ ኢፍጣር ሰዓቷ በጣም ስለ እንትን ስለምትል ያለው ነገር emotion ምናምን ነገር ደስ ስለሚልህ ጾም ያለው ብለህ ዋሽተህም ቢሆን እንትን ትላለህ። ግን አንዴ ማስታወሰው sister እህቴ አንዴ ደብቀኝ በደንብ በልቼ አብልቼ ምናምን እቤት በቃ ጾመኛ ነኝ ምናምን ብዬ እንደ normal ጾመኛ ቁጭ እያፈጠርኩበት ምናምን ነገር እሱ በጣም አሁን ድረስ ጭንቅላቴ ላይ ያለ ዋሽቼ ምናምን ነገር ያደረኩት ነገር ማለት ነው።
እንግዲህ ያው በጣም ደስ የሚልን ገጠመኛቸውን ነበር ሲያነሳ የነበሩት ተመልካቾቻችን። እናንተም በየቤታችሁ ከ family ዎቻችሁ ጋር ሆናችሁ የገጠማችሁን ገጠመኝ እንደምትጨዋወቱና በፕሮግራማችንም ዘና ፈታ እንደምትሉ ተስፋ አለኝ። በድጋሚ እንኳን ለተከበረው ለ1440ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ እያልን በማስከተልም ደግሞ ከአንድ ኡስታዝ የተቀበልነው ኢድን እንዴት ማሳለፍ አለብን የሚለውን ሀሳብ ላይ ጽንሰ ሀሳብ ላይ አንድ ያስተላለፉት መልእክት ነበር። እሱን መልእክት አይተን ተመልሰን እንገናኛለን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وبعد። ውድ ወንድሞቼና እህቶቼ ባላችሁበት ሁሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን አላህ ሱብሓነሁ ወተዓላ ለ1440 ሂጅራ ዘመን ለረመዳን ወርና እንደዚሁም ለኢዱል ፊጥር አላህ ሱብሓነሁ ወተዓላ በሰላም አደረሰን። ኢንሻአላህ ወንድሞቼና እህቶቼ በዚህ አጋጣሚ ለእናንተ ለሁላችሁም ማስተላለፍ የሚፈልገው መልእክት ቢኖር ከይፈ ነቅዲ የውመል ዒድ፣ የዒድን ቀን እንዴት እናሳልፋለን ወይም ሙስሊም ሰው የዒድን ቀን እንዴት ያሳልፋል የሚለውን የዒድ አዳቡን ጨምሮ ኢንሻአላሁ ተዓላ የተወሰኑ ነጥቦችን ላስተላልፍላችሁ እፈልጋለሁ። ከአዳቦቹ ብንጀምር ኢድ ቀን ኢድ ማለት አንደኛ ኢድ ማለት የሚመላለስ ነገር ማለት ነው፣ ወይም በአመት ተመላልሶ የሚመጣ ነገር ማለት ነው። ኢድ አዳብ አለው፣ የራሱ አዳብ አለው። አዳቦቹን ኢንሻአላሁ ተዓላ ብናይ አንደኛ الاغتسال قبل الخروج الى الصلاة፣ ሙስሊም ሰው በኢድ ቀን ወደ ሰላቱ ከመውጣቱ በፊት ታጥቦ፣ ገላውን ታጥቦ፣ ጥሩ ሽታ አድርጎ፣ እንደዚሁም ጥሩ ልብስና ቆንጆ ልብስ ለብሶ በዛ መሰረት ነው ሙስሊም ሰው ወደ ኢድ የሚወጣ። እንደዚሁም ሁለተኛ الأكل قبل الخروج في الفطر፣ በኢዱል ፍጥር ላይ ወደ ሰላት ከመውጣት በፊት ማብላት የነቢያችን ዓለይሂ ሰላቱ ወሰላም የተወደደ ሱና ነው። በኢዱል አድሃ ላይ ግን ከሰላት በኋላ ነው የሚበላ። ይሄ የነቢያችን ዓለይሂ ሰላቱ ወሰላም ሱና ነው። ሶስተኛው ምንድነው? التكبير يوم العيد፣ በኢድ ቀን ተክቢራ ማለት፣ ተክቢራ ማብዛት፣ ከቤታችን ስንወጣ ጀምረው እስከ ሰላት ጊዜ ድረስ፣ ኢማሙ ለሰላት እስኪመጣ ድረስ ተክቢርታ ማለትና የአላህን ሱብሓነሁ ወተዓላ ትልቅነት መግለጽ የነቢያችን ዓለይሂ ሰላቱ ወሰላም ሱናና የተወደደ ሱና ነው ማለት ነው። አራተኛ التهنئة بين الناس፣ እንኳን አደረሳችሁ፣ ተቀበለላሁ ሚና ወሚንኩም በማለት እርስ በርሳችን እንኳን አደረሳችሁ የሚለውን መልእክት ማስተላለፍና ዱዓ ማድረግ፣ አላህ ሱብሓነሁ ወተዓላ ከኛም ከእናንተም ይቀበል በማለት ዱዓ ማደራረግ ነው። ይሄም የነቢያችን ዓለይሂ ሰላቱ ወሰላም ሱና ነው። አምስተኛው الذهاب إلى الصلاة፣ ወደ ሰላት ስንሄድ እና ከሰላት ስንመጣ መንገዱን ቀይረን፣ ለምንድን ነው? ይሄ ትልቅ ህክማ አለው። መንገድ መቀየር ያስፈልጋል። የምንሄድበት መንገድና የምንመጣበት መንገድ የተለያየ መንገድ ማድረግ አለብን። ለምንድን ነው? የነቢያችንም ዓለይሂ ሰላቱ ወሰላም ሱና ነው። ህክማ ወይም ጥበቡ ምንድን ነው? ሁለቱም መንገዶች በቅያማ ቀን እንዲመሰክርልን፣ ለባሪያው እንዲመሰክር፣ እንደዚሁም በሁለቱም መንገድ አላህን ሱብሓነሁ ወተዓላ እንድንዘክርና የአላህን ዝክር እንድናሰማ፣ እንደዚሁም በሁለቱም መንገድ ላይ ያለው የተቸገረውን ሰው እንድንረዳ፣ ዳዕዋ እንድናደርግላቸው፣ ምሳሌ እንድንሆንላቸው ነው። እና ሌላም ብዙ ህክማ አለው። እነዚህ እክትላፉ አጠሪቅ ይባላል። መንገድን መቀየር የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ሌላው ስድስተኛው ነጥብ ምንድነው? أن يخرج للعيد الجميع፣ ሁሉም ሰው ወደ ኢድ ማውጣት አለበት። ኢድ ሁሉም ሰው ይወጣል፣ ወንድም ሴትም፣ እንደዚሁ ህፃናቶችም ይወጣሉ። ሴቶች ግን የወር አበባ ያላቸው ሴቶች ሰላትን አይሰግዱም። ከሰላት ይርቁና ሌሎችን የኢድ ስነ ስርዓቶችን ይከታተላሉ። ሰባተኛው ነጥብ ምንድነው? زيادة الصدقات في العيد፣ በኢድ ቀን ሰደቃ ማብዛት፣ ለምስኪኖችና ለተቸገሩ ሰዎች እነሱ እንዲደሰቱ ሰደቃ ማድረግ በጣም ትልቅ ኢባዳና በጣም የነቢያችን ዓለይሂ ሰላቱ ወሰላም ሱና ነው። ስለዚህ በዚህን ቀን ሰደቃ ማስጣት አለብን። ሌላው ነጥብ ምንድነው? إظهار الفرح والسرور፣ በዛን ቀን በኢድ ቀን ደስታ መደሰትና ደስታ መግለጽ። ደስታችን የምንገልጸው በምንድን ነው? በሸሪዓ መንገድ ሆኖ በመብላት፣ በመጠጣት፣ በሸሪዓ የተፈቀደውን ጨዋታ በመጫወት በዛን ቀን በደስታ እናሳልፋለን። በሀዘን ሳይሆን ተደስተን፣ ለራሳችንም ተደስተን፣ ጎረቤታችንም አስደስተን፣ ሁሉም ሰው ተደስቶ በኢድ ቀን በደስታ ማሳለፍ አለብን። ሌላው ኢንሻአላሁ ተዓላ ዘጠነኛው ነጥብ اجتناب المعاصي يوم العيد፣ በኢድ ቀን ከኃጢአት ከወንጀል መራቅ አለብን። ኃጢአት ወንጀል ሙስሊም ሰው ሌላ ጊዜም ከኃጢአትና ከወንጀል መራቅ ግዴታ ነው። በተለይ በኢድ ቀን ከኃጢአት ከወንጀል መራቅ አለብን ማለት ነው። ለምንድን ነው? ብዙ ሰዎች የኢድ ቀን ደስታ ነው ብሎ፣ ኢድ ነው ብሎ ከመንገድ ይወጣሉ ወይም ኃጢአት ውስጥ ይገባሉ። የማይሆን ነገር ይሰራሉ፣ ይናገራሉ፣ የማይሆን ቦታ ይሄዳሉ። ስለዚህ ሙስሊም ሰው በኢድ ቀን ሐላል በሆነ ነገር፣ አላህ በሰፊ ባደረገልን ነገር መደሰትና በዛ በደስታ ውስጥ መዋል አለብን እንጂ ኢድ ነው ብለን በዛን ቀን ኃጢአት ወንጀል መስራት መናገር የለብንም። ብዙ ሰዎች የኢድ ቀን ኢድ ምክንያት አድርጎ ሰላቱል ጀማዓን ያሳልፋሉ፣ ወደ መስጂድ አይመጡም። እንደዚሁም ወንድና ሴት ተቀላቅሎ ኢድ ምክንያት አድርጎ ብዙ ሐራሞች ይከናወናሉ። ከነዚህ መጠንቀቅ አለብን ማለት ነው። ከነዚህ መጠንቀቅ አለብን። ኢባዳን መጠበቅ አለብን። ሰላትን በጀማዓ መስገድ አለብን። ከማይሆን ነገር አጅነቢያ ጋር መቀላቀል የለብንም። ሸሪዓ በፈቀደልን መሰረትና መንገድ ኢዳችን በደስታ ማሳለፍ አለብን ማለት ነው። ሌላው መጨረሻው ነጥብ ምንድነው? ኢድን የምናሳልፈው ሲለቱ ረሂም፣ ዝምድናን በመቀጠል ነው። ዝምድናን በመቀጠል ነው ማለት ነው። ለምን? ኢድ ትልቁ እድል ነው ዝምድናን ለመቀጠል። ዝምድና እንግዲህ ሰፊና አጭር አለው። ሙስሊሞችን በአጠቃላይ ወንድሞቻችንን በመዘየር፣ በመደዋወል፣ እንደዚሁም ዘመዶቻችንን በመጠየቅ፣ ቅርብ ያሉትን ሄደን በመዘየር፣ ሩቅ ያሉትን በቴሌፎን በመጠየቅና ዝምድና በመቀጠል ኢንሻአላሁ ተዓላ የኢድ ቀናችን በደስታ እናሳልፋለን ማለት ነው። ስለዚህ ኢንሻአላሁ ተዓላ ኢዳችን የደስታ የበረካ አላህ ያድርግልን። ለዛሬ ኢንሻአላሁ ተዓላ በዚሁ አበቃለሁ። ወቢላሂ ተውፊቅ ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
የብስራት ዜና ተሰማ።
ለጀሰድ የሚመች ለሩህ የሚስማማ ቢይዙ ሰንሰለት ቢገደፉት ካስማ፣ ኦሆ እንደ እህል የሚርብ እንደ ውሃ የሚጠማ ወንድም አይደለም ወይ የወንድሙ ሸማ? ኦሆ ልክ ሆኖ ባይገጥም መክደኛው ተዛንፎ ቢያስተካክል እንጂ ቀድሞ ተሰልፎ ይቅር ሳይባባል ወንድም ተኮራርፎ ለአንድ ቀን ይጨንቃል እንኳን አመት አልፎ፣ ለአንድ ቀን ይጨንቃል እንኳን አመት አልፎ። የብስራት ዜና ተሰማ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ረፍት አገኘው ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ፣ ተቆጥሮ አይዘለቅ የጎደለብኝ፣ እንዴት አርጎ ይሆን እኔን ሆድ ባሰኝ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ያበሻሽ ምርኩዜ ወንድሜ ሃይባዬ የአይኔ ማረፊያ ጋሻ መከታዬ፣ ተለየው ከደስታ አላምራ ለሳቄ ባይተዋር አረገኝ ከቅፍ መራቄ።
ስንት ጉዳይ አለኝ ያላንተ ማይሞላ፣ ዛሬ በዱንያ ላይ ነገ ባርሽ ጥላ፣ የሄድኩበት መንገድ የቀና መስሎኝ ስጠፋ ሚመልስ ወንድም አሳጣኝ።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
ፈቅድ እንደው ልምጣ ወዳለህበት ሳይገርለኝ ሐዘኑ ሳልሞት በጸጸት፣ አሳርፋት ነፍሴን ይቅር በለኝና የነገዋ ቀበት ዛሬ እንዲቀና።
የሄድንበት መንገድ ልክ ያልነበረው ወንድም አስረስቶ ለነፍስ ያደላው፣ በእናቶች ለቅሶ በአባቶች ልመና ታሪክ ሊሆን በቃ ያ ሁሉ አለፈና።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
የተሸከምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል። በአንድነት ለመቆም ይኸው ቃል ገብተናል።
በጽናት በተስፋ አልፈን ያን መከራ፣
ነፍስያን ረግጠን ለመጓዝ በጋራ፣
ጥላቻን በፍቅር ዛሬ ድል ነስተን
እኛው ተሸንፈን እኛው አሸነፍን።
በሙሃባ ሙላት የፈካው ልባችን አደራ ነውና የቃል ኪዳናችን፣ ብሩህ ነገር ማየት ከውስጣችን ነግሶ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ፣ ዳግም ተቃቀፍን በናፍቆት በለቅሶ።